ብዙ ባንዳ ሳይሆን ያላት ብዙ አርበኛ ነው ያላት። በዚህ ምክንያት ህልውናዋን አቆይታለች። ያልተዋጋችበት ጊዜ የለም። ህልውናዋን አቆይታለች። በአሁኑ ሰዓት ደግሞ ኢትዮጵያን ለማዳከም፣ ኢትዮጵያ የተፈጥሮ ሀብቷ እንዳትጠቀም፣ ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው። እናንተ ዛሬ የተመረቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት ጋር በመዋጋት፣ በመታገል፣ በማሸነፍ አገራችሁን እንድታሻግሩ የተመለመላችሁ፣ የተመረጣችሁ፣ የሰለጠናችሁ የዘመኑ አርበኞች ናችሁ። ዛሬ እየተመረቃችሁ ያላችሁትን የአርበኞች፣ የአርበኛ ወታደሮች መሪ አርበኞችን ወልዳ አሳድጋ አስተምራ ወደ ጀግኖች መንደር ልካ እናንተን ያፈራች እናት ኢትዮጵያ ታመሰግናለች። ሰራዊታችን ይጠብቃችኋል። ሰራዊታችን መሪ ይፈልጋል። እስካሁን ካፈራናቸው መሪዎች ዛሬ እዚህ የተመረቃችሁ ልጆች፣ ወጣቶች፣ መኮንኖች በቁጥርም በርከት ስላላችሁ የሰለጠናችሁ ስልጠና በቀረበልን ሪፖርት ተረድተናል። አለባበሳችሁ ያምራል፣ ሰልፋችሁ ያምራል። ሰራዊቱ በጉጉት ይጠብቃል። ስለዚህ ኢትዮጵያን ተረክቦ እንደ ንስሩ ከፍ ብሎ በሮ፣ እንደ ንስሩ በሩቅ ተመልክቶ፣ እንደ ንስሩ ጀግና ሆኖ ሰራዊቱን በመምራት ኢትዮጵያ እንድትኖር እንድትቀጥል፣ ልክ አባቶቻችን ባዶ እግራቸውን ሰርተው መኮንኖችን እንዳፈሩ ሁሉ እናንተ ደግሞ የሚቀጥለው ትውልድ ከእናንተ የተሻለ ሆኖ ኢትዮጵያ ያደገች የበለጸገች ልጆቿን በሚገባ የምታኖር አገር እንድትሆን የእናንተ መኖር፣ የእናንተ ወታደር መሆን፣ የእናንተ መኮንን መሆን፣ የእናንተ መታገል፣ የእናንተ አርበኞችን ተክቶ የመቀጠል ጊዜ ስለደረሰ በዚህ ደረጃ ነው የራሳችሁ የተሰጣችሁን ኃላፊነትና ተልዕኮ መረከብ ያለባችሁ። ብዙዎቻችሁ ከሰራዊትም የወጣችሁ ልምድ ያላችሁ እንደሆነ ይታወቃል። ቴክኖሎጂ ላይ የምትመደቡ ሰዎች ሰራዊቱ ቴክኖሎጂ እንዲታጠቅ የሚያበረታታ፣ የቴክኖሎጂ ወታደር የሚያባዛ ስራ መስራት ይኖርባችኋል።